አማራ ክልል በተፈጠረው የጸጥታ ችግር ምክንያት ከትምህርት ገበታ ውጭ የሆኑ ተማሪዎችን ለመመለስ ሁሉም የበኩሉ ድርሻ ሊወጣ እንደሚገባ የአማራ ክልል ትምህርት ቢሮ አሳሰበ። በክልሉ ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን ቢሮው አስታውቋል። በትምህርት ዘርፉ ላይ የደረሰውን ስብራት ለመመለስ ትውልድን በትምህርት የመታደግ ልዩ የንቅናቄ የምክክር መድረክ በደብረ ታቦር ከተማ ተካሂደዋል። መረጃው የደቡብ ጎንደር ዞን መንግስት ኮሚኒኬሽን ነው። ደረጀ ደርበው ያቀርበዋል።
ካለፉት 5 ዓመታት ጀምሮ በተፈጥሮና ሰው ሰራሽ ችግሮች ምክንያት የትምህርት ስራው እየተፈተነ መሆኑን የደቡብ ጎንደር ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ደስታ ስራቴ ተናግረዋል። በ2012 የተከሰተው የኮሮና ወረርሽኝና በሰሜኑ የሀገሪቱ ክፍል ተካሂዶ የነበረው ጦርነት ለትምህርት ዘርፉ ስብራት ተጠቃሽ መሆናቸውንም አንስተዋል። በአሁኑ ወቅት በክልሉ የተፈጠረው የጸጥታ ችግር ደግሞ ለትምህርት ስራው ተጨማሪ ፈተና ሆኗል ብለዋል። እንደ አቶ ደስታ ገለጻ በ2017 የትምህርት ዘመን ለመመዝገብ ከታቀደው ከ732 ሺህ በላይ ተማሪዎች ውስጥ መመዝገብ የተቻለው 20.2% ብቻ ነው።
በ2017 የትምህርት ዘመን መመዝገብ ከሚገባው አጠቃላይ ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤት ድረስ 732,637 ተማሪ እስካሁን ማሳካት የተቻለው 147,425 ወይም 20.2% ብቻ ነው። ቀሪዎቹ 585,212 ወይም 79.8% ተማሪዎች እስካሁን አልተመዘገቡም።
ከተመዘገቡት ተማሪዎች ውስጥ 28.6% የሚሆኑት ወደ ትምህርት ገበታ አለመምጣታቸውን የተናገሩት አቶ ደስታ የባከነውን ጊዜ ለማካካስና የደረሰውን ጉዳት ለመቀነስ ይህ የንቅናቄ መድረክ መዘጋጀቱን ተናግረዋል። በአማራ ክልል ባለፈው ዓመት 4000 ትምህርት ቤቶች ማስተማር አለመቻላቸውን የተናገሩት ደግሞ የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ ናቸው። 2.6 ሚሊዮን ተማሪዎች አለመመዝገባቸውን ኃላፊዋ ጠቁመው ከተመዘገቡት ውስጥም 980 ሺህ ተማሪዎች ትምህርታቸውን አለመቀጠላቸውን ተናግረዋል። ይህ ችግር በ2017 በጀት ዓመት እንዳይቀጥል ለማድረግ ጥረት ቢደረግም አለመሳካቱን ነው ወይዘሮ ኢየሩስ ያስረዱት።
2017 ቢያንስ ካለፈው ዓመት አገግመን የተሻለ እንሄዳለን ብለን አስበን ነበር። እስካሁን ድረስ ከ7 ሚሊዮን ተማሪዎች መመዝገብ የቻልነው 2.6 ሚሊዮን ተማሪዎችን ነው። 4.4 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ናቸው። 4668 የሚሆኑ ትምህርት ቤቶች መማር ማስተማር አልጀመሩም። የመዘገብናቸውንም ተማሪዎች ሙሉ በሙሉ እያስተማርን አይደለም። ከመዘገብናቸው 2.6 ሚሊዮን ተማሪዎች ውስጥ አሁን እየተማሩ ያሉት almost ወደ 2 ሚሊዮን አካባቢ ነው። ከዚህ አኳያ በጥቅል ሲታይ የትምህርት ስብራቱ አመርቅዞ ወደማይድንበት ሁኔታ እየደረሰ ነው።
በትምህርት ስራ ልዩነት ሊኖርን አይገባም ያሉት ምክትል ቢሮ ኃላፊዋ የትምህርት ባለድርሻ አካላት፣ የሃይማኖት መሪዎችና ታዋቂ ግለሰቦች የድርሻቸውን ኃላፊነት ሊወጡ ይገባልም ብለዋል።
ከሰራን ከለፋን ምልክቶች አሉን፣ ተስፋዎች አሉን። ሁሌም ተግዳሮት አይደለም ያለው፣ ሁሌ ፈተና አይደለም ያለው፣ አጠገቡ እድልም አለ። እንደ ማሳያ የሚወሰደው ለምሳሌ ባለፈው ዓመት ካስተማርናቸው ተማሪዎች ውስጥ በስድስተኛ ክፍልም በስምንተኛ ክፍልም በ12ኛ ክፍልም የተሻለ ውጤት ማስመዝገብ ተችሏል፣ ካለፉት ዓመታት በተሻለ። አሁንም የሚሰሩ፣ የሚጥሩ፣ የሚያግዙ የትምህርት አመራሮች አሉን፣ ባለሙያዎች አሉን፣ ውጤት ማምጣት የሚችሉ ተስፋን የሚያለመልሙ ስራዎች አሉን። ስለዚህ እነዚህን ተግዳሮቶቹን እየቀነስን ተስፋዎቹን ደግሞ እየጨመርን ከሰራን አሁን ከገጠመን ፈተና መውጣት እንችላለን።
በክልሉ የተፈጠረው የሰላም ችግር የመማር ማስተማር ስራውን ለማስቀጠል ፈተና እንደሆነባቸው ያነሱት የንቅናቄ መድረኩ ተሳታፊዎች ከማህበረሰቡ ጋር በመተባበር የትምህርት ስራውን ውጤታማ ለማድረግ እንደሚሰሩ ተናግረዋል።